ኤፍሬም ሶርያዊ፣ ኤፍሬም መዋቲ ተናግሮታል ገልጾታል ቢሉ አንድ ወገን ነው። ሶርያዊ በአገሩ ደባያዊ በተግባሩ ያሰኘዋል። መጀመሪያ ሶርያዊ በሀገሩ ያለውን ያመጣል። ቀጥሎም ደባዊ በተግባሩ ያለውን ያስከትላል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። አርዮስን አውግዘው ሃይማኖታቸውን አጽንተው ተመልሰው ካደሩበት አገር ሌሊት በሕልሙ አምደ ብርሃን ከምድር እስከ ሰማይ ደርሶ አየ። ራእዩን የገለጽክልኝ ምስጢሩን ግለጽልኝ ብሎ ቢያመለክት ባስልዮስ ዘቂሳርያ ነው አለው። አምድ ያለው አምድ ብሩህ እንደሆነ እሱም የምዕመናንን ልቡና ያጸናልና፣ አንድም አምድ ብሩህ እንደሆነ እሱም የምዕመናንን ልቡና በትምህርቱ ያበራልና። ይህም ቅዱስ ባስልዮስ ቁጥሩ ከሰለስቱ ምዕት ነው። ለአውግዞታሮስ ደርሶም ተመልሶም በደብር በእርጅና ቢሉ የቀረበት ምክንያቱ አልታወቀም። ይህም ቅዱስ ኤፍሬም እንኳንስ መምህሩን ሌላ ተራ ሰው ቢሆን እንኳን ያወቁትን ሰው ከሀገሩ ከቤቱ ሳይመልሱ መለየት አይገባምና መምህሩን ከቤቱ አድርሶ ስለ ሶስት ነገር ይመለሳል። አንደኛ ርቀው ያዩትን ቀርበው ሊረዱ ይገባል ብሎ ነው። ሁለተኛ ከእንዲህ አይነት ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገለጻል ብሎ ነው። ሶስተኛ ይህ የመንፈስ ቅዱስ ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ነው። ስለሄደ ግን እንዳየ ሆኖ አላገኘውም። ካባ ላንቃ ለብሶ አክሊል ደፍቶ መያዣው የወርቅ የሆነ የሐር መነሳንስ ይዞ ወንጌሉን ዘወርቅን በወርቅ አትምህርቱ ላይ አዘርግቶ ሲያስተምር አገኘው። ወተሐሰቦ ልቡ ለኤፍሬም እስመ ውስተ ምይንት ነፍስ ኢተኀድር ጥበብ እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን። ሀብተ መንፈስ ቅዱስ በመናንያን በትሑታን ላይ ያድራል እንጂ በእንዲህ አይነት ሰው ላይ ያድራል ብሎ ተጠራጠረ። እነሱንም ወይሬስዩ ርእሶሙ ከመ መንፈስ ዘአንፈስ ይላቸዋል ደቀ መዛሙርቱን። አራት ነገር አይቶ እስኪረዳ ድረስ ነው። መጀመሪያ ርግብ ወርዳ ከራሱ ላይ ስትቀመጥበት ያያል። ይህም መንፈስ ቅዱስ ነው። ሁለተኛ ካፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሶስተኛ በልብሱ በመጠምጠሚያው ያሉ ሕዋሳት እሳት እንደገባ ጅማት ቅርር ቁጥር እያሉ ሲወድቁ ያያል። ለከዊነ እሳት በቅቷልና መናፍቃን እናፍስበት ይላሉ፣ አይፈርስበትም። አራተኛ ከቤተ እግዚአብሔር ገብቶ ቆሞ ሲጸልይ ኤፍሬም ስሙን አያውቅ አገሩን አይጠይቅ። ኤፍሬም ሶርያዊ፣ ኤፍሬም ደባዊ ብላችሁ አስመጥታችሁ አምጡልኝ ብሎ አስመጥቶ በአስተርጓሚ ይጨዋወታሉ። ነገር ባይከናወንላቸው ዛሬ በሀገራችን በአስተርጓሚ ሰው ሊነጋገር ማለት ነው። ነገር ግን ነገር ባይከናወንላቸው አባቴ የአንተ ቋንቋ ለእኔ የኔ ቋንቋ ለአንተ እንዲገለጥልን ወደ እግዚአብሔር ተመለከት አለው። ወደ እግዚአብሔር ቢያመለክቱ የኤፍሬም ቋንቋ ሰለስት የባስልዮስ ቋንቋ ጦር ነበርና ለሁሉም ተገልጾላቸው ሲጨዋወቱ አድረዋል። በበነጋው ተነስቶ አባቴ ልሂድ አሰናብተኝ አለው። መች ልትሄድ መጣህ ልትቆይ ነው እንጂ ብሎ ዲቁና ነበረው ቢሉ ቅስና፣ ቅስና ነበረው ቢሉ ምዕመን ነበር ቢሉ ዲቁና፣ ዲቁና ነበረው ቢሉ ቅስና ሰጥቶ ከሀገረ ስብከቱ ከቂሳርያ አስተምር ብሎ አስቀምጦታል። ይህም ቅዱስ ባስልዮስ ይህን መልበሱ ለአምልኮተ ወንጌል ነው። ዛሬ ካህናቱ ለአምልኮተ ሥጋ ወደሙ ካባ ላንቃ ለብሰው አክሊል ደፍተው እንዲታዩ እንጂ እሱስ ይለብሳት የነበረች በውስጥ ያለቀች ማቅ ናት ይላሉ። ዳግመኛም ዘእምዘመነ ነገሥት ይላታል። አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖር ነበር። ከዕለታት በአንድ ቀን ከቅዱስ ባስልዮስ ሄዳ አባቴ በዚህ ውስጥ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ከፍላ አገኘቻት። ይህችውም ዘእጥንት ለነቢብ ለገቢርም ይላታል።
የምታስቸግር ቢነኳት የምታስፈራ ናት። ይህችስ ለልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጽ የወንድማቸው ክብር እንዲገለጽ ይወዳሉና። አንድም ስትሄድ ስትመጣ ብዙ ድካም ያለባት ነውና በፈሊጥ ቀልባ ስትሰጣት ነው። እንዳላትም ከቅዱስ ኤፍሬም ሄዳ አባቴ በዚህ ውስጥ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ በማዕረገ ሊቀ ካህናትነት ላለው ለአባቴ ለቅዱስ ባስልዮስ እንጂ ለእኔ አይቻለኝም አላት። አሁንም ለእሱም አይቻለው ሆኖ አይደለም፣ ክብሩን ለአባቱ መስጠቱ ነው እንጂ። ስለ ሄድሽ ግን በሕይወተ ሥጋ እንደ ቀድሞ አታገኘውም። ሙቶ ወደ ቀብር ይዘው ሲሄዱ ታገኘዋለሽ። ሳትጠራጠሪ ከበሩ ላይ ጣዪው ይፋቅልሻል አላት። እሷም ብትሄድ እንደነገራት ቅዱስ ባስልዮስ ሙቶ ሊቀብሩ ይዘው ሲሄዱ ደረሰች። ሳትጠራጠር ከበሩ ላይ ብትጥለው ተፍቆላታል። በሕይወቱ ደምሰሰ ዘኃጣውኢየ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ስምዖን ዘአምድ ባልንጀራው ነው። ከያዕቆብ ዘንፍቅ ቤት አብረው ሲማሩ አድገዋል። ከዕለታት በአንድ ቀን ሊጠይቀው ቢሄድ እግዝእትየ ብሎ ሲያስተምር አገኘው። እግዝእትየን ማን ነገረህ አለው። መምህራችን አብለህ አብለህ ይመስክር ይመስክር ተባብለው ወደ መቃብሩ በእምነት ሄዱ። ያን ጊዜ ቅዱስ ባስልዮስ 10ሩ ጣቶቹ እንደ ፋና እያበሩ ከመቃብሩ አፈፍ ብሎ ተነስቶ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሉ ሕዋሳትየ ይብሉኪ ወድሰኪ ኦ እግዝእትየ ብሎ መስክሮላቸው አልፏል። ይኸውም የቅዱስ ኤፍሬምን ክብር ይገልጽለታል ማለት ነው። መምህሩ በአጸደ ነፍስ ሳለ የሚጸልየው ጸሎት ተገልጾለት በመጸለዩ ኤፍሬም ሶርያዊ ያሰኘው ይህ ነው። ኤፍሬም ሮማዊ ያሰኘው እንደምን ነው ቢሉ ብርጭቆ ብርሌ እየሰራ እየሸጠ ለነዳያን ይመጸውተው ነበር። ሲመጸውተውም በስመ ሥላሴ፣ በስመ መላእክት፣ በስመ ጻድቃን ብሎ አይመጸውተውም ነበር። በስማ ለእግዝእትነ ማርያም ብሎ ነው እንጂ። ስለምን ነው መላእክትን ሥላሴን ንቆ ነው ቢሉ ንቆ አይደለም፣ ፍቅሯ ባያዳርሰው ነው። ከፍቅሯ ጽናት የተነሳ ከሉቃስ ወንጌል ወበሳድስ ወሳድስን ጸሎተ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ትጸልየው ነበር። ይህም አልበቃ ብሎ የእመቤቴ ምስጋና እንደ ሰማይ ኮከብ በዝቶልኝ፣ እንደ ባሕር አሸዋ በዝቶልኝ፣ እንደ ልብስ ለብሼው፣ እንደ ምግብ ተመግቤው እያለ ይመኝ ነበር። እመቤታችንም የነገሯትን የማትረሳ የለመኗትን የማትነሳ ናትና ከዕለታት በአንድ ቀን 14000 ድርሰት አስደርሳው አኀዝ እግዚኦ መዋሥዕተ ጸጋከ፣ አቅርብ እግዚኦ መዋሥዕተ ጸጋከ እስከ ማለት ደርሷል። ስታስደርሰውም ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት እንዲደርስ ያይደለ ብልህ ሕፃን ያጠናውን ቀለም ከመምህሩ ፊት ቀጥ አድርጎ እንዲዘልቀው እንደዚያ አስደርሰዋለች። ጊዜው ነግ ነው፣ ዕለቱ ሰኑይ ነው። የዕለት ተግባሩን ጨርሶ በጸሎት ቦታው ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን መጋረጃ ይጋረዳል፣ የብርሃን ንባብ ይነበባል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ፍቁረ ኤፍሬም ትለዋለች። እሱም እጅ ነስቶ ተነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ኢሰማያውያን ወኢምድራውያን፣ ሰማያውያን መላእክት ምድራውያን ጻድቃን አንቺን ማመስገን የማይቻላቸው እንዴት ይቻለኛል አላት። በከመ አነክሮከ መንፈስ ቅዱስ፣ በተረቱበት መርታት ልማድ ነውና መንፈስ ቅዱስ እንዳናገረ ተናገር አለችው። ስታስደርሰውም በሰባቱ ዕለታት አስደርሰዋለች። ስለምን ቢሉ ሰባቱ ዕለታት እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነውና፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አራቱ ባህርያት አስረው ፍጥረታት ተገኝተዋል። ለዘኮነነ ምክንያተ ሕይወት በህላዌሁ እንዲል የአራቱ ባህርያት የአስረው ፍጥረታት ምክንያት የሚሆን ጌታ ከእሷ ለመገኘቱ ምሳሌ ነው።
ሰማይ መልቶ የነበረውን ውሃ ለይትጋባእ ማይ ኀበ ምላዲሁ ወያስተርኢ የብስ ብሎ ውሃውን በሦስት ከፍሎታል። አንዱን በዓለሙ ዳርቻ ወስኖታል። አንዱን በሰማይ አጽንቶታል፣ ጠፈር ነው። አንዱን ከጠፈር በላይ ወስኖታል፣ ፋኖስ ይባላል። ይህም ምሳሌ ነው። ዕለት የእመቤታችን፣ ብርሃን የጌታ፣ ጠፈር ከእርሷ የነሳው ሥጋ ምሳሌ ነው። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበዘርኡ ወበበጽጌሁ ወበበፍሬሁ ባለ ጊዜ ሶስት በጥፍር የሚለቀሙ አትክልት፣ በመጥረቢያ የሚቆረጡ እጽዋት፣ በማጭድ የሚታጨዱ አዝርዕት፣ የሥጋውያን ምግብ የሚሆኑ ሶስት ሥጋውያን ምግብ ተገኝተዋል። የመንፈሳዊ ምግብ የሚሆን ጌታም ከእሷ ለመገኘቱ ምሳሌ ነው። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት ውስተ ጠፈረ ሰማይ ባለ ጊዜ ለይኩኑም ይላል። ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ብርሃነ ሕይወት ጌታ ከእሷ ለመገኘቱ ምሳሌ ነው። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘመደ ዓሣት ወኵሎሙ ተሐዋስያን ዘቦሙ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደማዊት ነፍስ ጸንተው የሚኖሩ ሶስት ፍጥረታት ተገኝተዋል። ይህ ለዘኮነነ ምክንያተ ሕይወት ብሎ ወባረኮሙ ለክልኤሆሙ ይላል። በእግራቸው በልባቸው የሚሳቡ፣ ሚስት አግብተው ትዳር ይዘው ወልደው ከብደው አስራቱን በኩራቱን አውጥተው ሥጋውን ደሙን ተቀብለው የሚኖሩ የምዕመናን ምሳሌ ናቸው። በእግራቸው የሚሽከረከሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ ነው። በክንፋቸው የሚበሩ ተመስጦ ጸጋ ያላቸው የጻድቃን የሰማዕታት ምሳሌ ናቸው። ይህም ምሳሌ ነው። ዕለት የእመቤታችን፣ ጥምቀት ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ አዳም ከኅቱም ልብ ተገኝቷል። ጌታ ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነው። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአዕረፈ እግዚአብሔር እምኵሉ ግብሩ ባለ ጊዜ ሥጋዊ ዕረፍት ተገኝቷል። መንፈሳዊ ዕረፍት ጌታ ከእሷ ለመገኘቱ ምሳሌ ነው። እርሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል።
ፈቀደ እግዚእ ያግብእ ለአዳም ሕዙነ ወትኩዘ ልብ።
ሕዙነ ልብ ትኩዘ ልብ ሲል ነው። እንዲህ ያለ ቅጽል ልማደ መጽሐፍ ነው። ከመ ኢያጥእ ወተወልአተ እላውያተ ጽጌያት ወፍሬያተ በረከት ስምዖን ግብረ ወልድ እንዳለው ያለ ነው። 5500 ዘመን በግብርናተ ዲያብሎስ ተይዞ አዝኖ ተክዞ የነበረ አዳምን ጌታ አዝኖ ተክዞ ያድነው ዘንድ ወደደ። አዳምም የቤተ ፈት ልማድ አላገኘውም። ቤተ ፈት ቢያዝን እበላ እጠጣ የነበርሁ አጣሁ፣ ከብሬ የነበርሁ ተዋረድኩ ብሎ ነው። አዳም ግን ፈጣሪዬ አትብላ ያለኝን ዕፀ በለስ በልቼ የፈጣሪን ትእዛዝ አፈረስኩ ብሎ ነው። አልቦቱ ለአዳም ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መክበሪያ ማንሻ ነው። ከዚያ ቴዎፍላ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ስጠኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘሐዘ ይግበር ወይፍሐር ብሎ ጽፎ እንደሰጠው መክበሪያቸውን ሲሻ አዳምንስ ለምን አነሳው ቢሉ ነገር ከስሩ ውሃ ከጥሩ እንዲሉ አባቷ ነውና ከስር ተርኮ ለመናገር ሲል ነው። አንድም አስከትለው መጣ ብርሃን ለብሶ ብርሃን ተጎናጽፎ ቢያየው እንዳየው አነሳው ሲል ነው። ሕዙነ ልብ ትኩዘ ልብንም ለጌታ ይቀጽለዋል። 5500 ዘመን በግብርናተ ዲያብሎስ ተይዞ የነበረ አዳምን ጌታ አዝኖ ተክዞ ያድነው ዘንድ ወደደ። ተከዘት ነፍስየ እስከ ለሞት እንዲል
ወያግብኦ ኀበ ዘንካት መንበሩ።
አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ክብር ቢሹ ልጅነትን፣ ቦታ ቢሹ ገነትን የመሰለ የለምና ሰማይ ቢሹ ፍጡራን ናቸው። የእርቅ ምሳሌ ነው። ዛሬ ጌታ ከሎሌው ጋር በተጣላ ጊዜ ዘንግ አትቅጠር፣ ሱሪ አትታጠቅ፣ ጋሻ አትመክት ብሎ ይወስንበታል። በታረቀው ጊዜ ግን ሁሉንም መልሼልሃለሁ ሲለው ደስ እንዲለው ማለት ነው። እና እንደዚህ ያለ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ክብሩ ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ኋላ ብርሃን ከብርሃን ብሎ ወደ ልገኛው እስኪያመጣው ድረስ ከዚህ ሰረቀ በሥጋ አለ። ያለ ዘርአ ብእሲ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ።
ወአድኀነነ።
ተወልዶም አዳነን አለ። ጌታ ከሌሎች ከማስዋን ያለመወለዱ ከቅድስት ድንግል መወለዱ እንደምን ነው ቢሉ ከማስዋን ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና። ሶበሰ ተወልደ በዘርአ ብእሲ ወብእሲት ብዙኃን ከመይ እንተ ሐጸብዎ ወእምረሰይዋ ሰብአ እንዲል። ጌታ በትንቢት ትንቢት ተናግሯል። ያውስ ቢሆን ምሳሌው ትንቢቱ እንደምን ነው ቢሉ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነ ስሩ ከመ ሕፃን ወከመ ስቡር ዘውስተ ምድር ጽምእት ምድርኒ ትሁብ ፍሬሃ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነው። ሔዋን ከኅቱም አጽመ ገቦ ተገኝታለች። ጌታም ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነው። አንድም ጽምአ ሶምሶምን ያራቀ ውሃ ከኅቱም መንሰፈ አድግ ተገኝቷል። መንከሰ አድግም ይላል። ጽምአ ኃጥአንን ያራቀ ጌታ ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነው። ጽምአ እስራኤልን ያቀዘቀዘ ውሃ ከኅቱም ኮፍ ተገኝቷል። ጽምአ ነፍሳትን ያራቀ ጌታ ከኅቱም ማኅፀነ ድንግል ለመገኘቱ ምሳሌ ነው። ምሳሌውን እሱ ባወቀ አስመስሎታል። ትንቢቱንም ባወቀ አናግሮታል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖትነ ዐባይ እንጂ ይላል። እርሷ ድንግል ወይም ስትባል እንድትኖር እሱም አምላክ ሰው ሲባል ለመኖሩ ምሳሌ ነው። አንድም እሷ እናትነቷ ድንግልናዋን እንዳላስቀረባት እሱም ሰው ሲሆን አምላክነቱ አልቀረበትምና እንዲህ አለ።
ለሔዋን ዘአስሐታ ከይሲ።
ከይሲ ባሳታት በሔዋን ላይ ምነው ያሳታትማ በልሳነ ከይሲ አይደለም ቢሉ በግብሩ ይታወቃል። ይህ ከይሲ ከአንድ ላይ የነደፈ እንደሆነ መርዙ ተሰርጭቶ ሰውን እንዲጎዳ ዲያብሎስም አንድ አዳምን ባሳተበት ዓለሙን ሁሉ ጎድቶታልና።
መጽአ እግዚአብሔር እንዘ ይብል ሕማም ለሕማምኪ ወለጻዕርኪ።
በሕማም ልደዲ ወወሊደኪ ይኩን ጉባኤኪ ኀበ ምትኪ ብሎ የፈረደባት ሔዋን።
ሠምረ ልቡ ኀበ ፍቅረ ሰብእ።
ኀበ ፍቅረ ሰብእ የሰውን ፍቅር ወደደና ወዶ ቢወድ
ወአግዓዛ።
ዋዌውን ቂርቅሶ ነው። ሔዋንን ነፃ አወጣት። ሔዋን ምክንያተ ስሕተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን አሉ። ወአግዓዛ አለባቸው፣ በዚህ ይረታሉ። አንድም አስከትላት መጥታ ብርሃን ለብሳ ብርሃን ተጎናጽፋ ቢያያት እንዳያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ፈቀደ ሰረቀ ያልኩትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነው ኢየሱስ ክርስቶስ ነው። ይህም ብቻ የትስብእት የመለኮት ቢሆን የወጣለት ስሙ አይደለም። ከሁለት ባሕርይ አንድ ባሕርይ፣ ከሁለት አካል አንድ አካል ቢሆን የወጣለት ስሙ ነው እንጂ። ወእነግር አነ እስምዮ ለቃለ እግዚአብሔር ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእቱ አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ኀደረና ተሰብአ እንደ አለቃና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ሲጠባበቁ ይኖራሉ። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት ይላሉና ተሰብአ አለባቸው፣ በዚህ ይረታሉ። ሰብአ ውላጤ ተሰብአ ያለውን ይዘው ተለውጦ ሰው ሆነ የሚሉ አሉና ኀደረ አለባቸው፣ ኀደረ አለባቸው፣ በዚህ ይረታሉ። የአዳምን ነፍሱን ሥጋውን አልነሳም።
ምትሐት ባሕርዩን አግዝፎ አየ የሚሉ ታየ የሚሉ መናፍቃን አሉና ላዕሌነ ወውስቴትነ አለባቸው። በዚህ ይረታሉ። በአርዮስም ያሳይበታል ሲል ነው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ አንድ እንዳለ ልጅ ያለ ክብሩን አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰውን ማጀት የጎረሰውን የሚነካበት የለም። እሱንም እስመ ኩሉ ዘቦ ለአቡሁ ዚአየ ውእቱ ይለዋልና። አንድም ወይሰግድ ከመ ዋሕድ ይላል። ስብሐቲሁ ለዋሕድ ነው፣ ለአብ አይደለም። አሁን የብሉዩን ለአብ የሐዲሱን ለወልድ ሰጥቶ መናገር መለያየት አይደለም። በብሉዩ አብ በሐዲሱ ወልድ፣ በብሉዩ ወልድ በሐዲሱ አብ ያሉበት ነውና ሲል ነው።
ሠምረ ይሣሃለነ።
ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ፣ ፈቀደ ሠምረ አለ። ለአዳምና ለሔዋን ለልጆቹ እንደካሰ ለማጠየቅ ነውና እንዲህ አለ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ በመንፈስ ቅዱስ ተገልጾለት የአማኑኤልን ነገር እንዲህ ብሎ ተናገረ። አማኑኤል ማለት አምላክ ወሰብእ ማለት ነው።
ወበእንተዝ ጸርሐ።
ስለዚህ ነገር አሰምቶ ተናገረ። አሁን ጮኾ ተናግሮ አይደለም። ጮኾ የተናገሩት ከሩቅ እንዲሰማ የእሱ ትንቢቱ ጽንፍ እስከ ጽንፍ ደርሷልና ሲል ነው።
እንዘ ይብል ሕፃን ተወልደ ለነ።
ሕፃን ተወልደ ለነ፣ ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድ ለሕማም ለሞት አልፎ ተሰጠልን። አንድም
ሕፃን ተወልደ ለነ።
ሕፃን ተወለደልን፣
ወልድ ተውህበ ለነ።
ወልድ ተሰጠን። ለነ አለ። በአርዮስም ያሳይበታል። ፈጥሮ ፈጠረበት ብሎ ነበርና ለነ አለ። በዚህ ይረታል። ሕፃን ዘበላዕሉ ወልድ ዘበታሕቱ ከሚባለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን።
ተፈሥሐ ወተሐሠየ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ዘመደ እጓለ እመሕያው ይላል። በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ይህን ዓለም ወዶታልና።
ወመጠወ ወልዶ ዋሕደ።
ወዶስ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው የሚወደው የሚወልደው ልጁን ለሞት አሳልፎ ሰጥቷልና። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ እንዲል።
ለእመ ይቤሎ ኵሉ ዘየአምን ቦቱ እስከ ለዓለም።
ይሄው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን ቦቱ እስከ ለዓለም ብለው ይገጥሙታል። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሱ ምዕመናን ናቸው። ይኸው እስከ ለዓለም እስከ ዕለተ ምጽአት የሚድኑ ምዕመናን ናቸው። ኩሉ እስከ ለዓለም ፍጻሜ የሌለው እስከ ነው። እስከ አመ ተመይጠ ቋ እስከ አመ ነቅዐ ማየ አይን ወወለደት መለኮት እስከ አመ ሞተት እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
የረቀቀ ጽኑ ክንዱን ወደዚህ ዓለም ላከልን አለ። እድ የተባለ ጌታ ነው። ይህ እጅ ስራውን ሰርቶ ወደ አካል ይመለሳል። ጌታም ስራውን ሰርቶ ወደ አብ ተመልሷልና። አንድም በዚህ እጅ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። የራቀውን ለማቅረብ 5500 ዘመን ከማኅበረ መላእክት ተለይቶ የነበረ አዳምን አቅርበውበታል። የቀረበውን ለማራቅ ዲያብሎስን አርቆበታልና መዝራዕቶ ልዑለ አለ።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን።
ዘሀሎ።
ቅድመ ዓለም የነበረ።
ወይሄሉ።
ዓለሙን አሳልፎ የሚኖር ነው።
ዘመጽአ።
ዘመጽአ ለኩነተ ሥጋ የመጣ።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛም ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው። አንድም
ዘሀሎ።
ቅድመ ዓለም ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ለኩነተ ሥጋ የመጣውም ዳግመኛ ይህን ዓለም ለማሳለፍ ጌታችን ኢየሱስ ክርስቶስ
ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ኮነ ፍጹመ ሰብአ።
ተሰብአ ያለውን ፍጹመ ብሎ ደገመው። ወኢተዋሐደ ፍጹመ ለማለት ነው። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘባሕቲቱ አላ ፍጹመ ምሉእ ወፍጹም ውእቱ እምነ ክልኤቱ ህላውያት ዝ በአሐዱ ህላዌ ይገብር እንዲል።
ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም የአዳምን ነፍሱን ሥጋውን አልነሳም፣ ምታ ምድር ሁላን ብለዋልና ወልድ ዋሕድ ባለ በሥራው ሁሉ ከእኛ አልተለየም። እኛ ምታት አንባልም፣ እሱም ምታት አይባልም። አንድም እኛ ነፍሰ ሥጋ አልነሳንም አይባልም፣ እሱም ነፍሰ ሥጋ አልነሳም አይባልም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድም ነው እንጂ።
ዘእግዚአብሔር ቃል።
ገዥ የአብ አካላዊ ቃል እንበል ባለው አንድም
አላ አሐዱ ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ወልድ ዋሕድ ባለ በሥራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ራእይ አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
እንዲል አንድም
አላ ኢተባዕደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ወልድ ዋሕድ ባለ በሥራው ሁሉ ከባሕርይ ከአብ፣ ከባሕርይ አባቱ ከአብ፣ ከባሕርይ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ።
ዘእግዚአብሔር ቃል።
ገዥ የአብ አካላዊ ቃል እስመ ኍልቆ መለኮቱ፣ እስመ ሠለስቱ ኍልቆ መለኮቱ እንዲል ውላጤ ላለው ሦስት ጊዜ አሐዱ አሐዱ አለ። በኃይለ ዘር በንባብ በኃይለ ንባብ ይመስለናልና እንዲህ ያለው።
ሰአሊ ለነ ቅድስት።
ከባሕርይ ከአባቱ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየው ልጅሽ ንጽሕት በድንግልና እመቤታችን ጸጋውን ሁሉ እንዳይነሣ ለምኝልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ በአንቺ ተወልዷልና። አሁን አገሪቱ ልሳን ኖሯት የምትናገር ሆኖ አይደለም፣ በአገሪቱ ሰዎችም መናገር ነው። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመኅብስት እመቤታችን ተፈሥሒ ደስ ይበልሽ እመኅብስት አላት። ወአምጽኦ ድኅሮሙ ውስተ አቡሆሙ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ ባንቺ ተወልዷልና ጌታ አዳምን በምን ይመስለዋልና ዳግማዊ አዳም አለው ቢሉ፣ አዳም ከሕቱም ምድር እንደተገኘ ጌታም ከሕቱም ማኅፀነ ድንግል ለመገኘቱ ምሳሌ ነው። አንድም አዳም በኃጢአቱ ዓለሙን እንደጎዳው ጌታም በትሩፋቱ ዓለሙን ጠቅሞታልና ዳግማዊ አዳም አለው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍዳ ሞት። ኦ አዳም ምድር አንተ ወትገብእ ውስተ መሬት።
ውስተ ምድር እንዲል እስመ ምድር አንተ ይላል። ወትገብራ ለደብተራ እንዲል ግበራ ሲል አዳም ጥንቱንም መሬት ነህ፣ ዛሬም ወደ ጥንተ መሬትነትህ ተመለስ የሚል የሞት ፍርድን አጥፍቶ አዳምን ከሞት ወደ ሕይወት ከአሳር ወደ ክብር ይመልሰው ዘንድ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ እምኪ ባንቺ ባሕርይ ተወልዷልና ደስ ይበልሽ አላት። በበረሃ ዐቢይ ነጌ፣ ውርዙ ነጌ፣ ዐበይት ነቢያት ዐቢያን ነጌያት አሉ። ይህ ዐቢይ ነጌ ትልቅ ዝሆን ማለት ነው። ዕረፍት በሻ ጊዜ ከገደል ከዛፍ ተጠግቶ ያድራል። የሚያድሩ ሰዎች ይህንን ባጎሉ ገንዘብ ዛፉን ከስሩ ከርክረው ጭቃ ቀብተው ጠርገው እንዳይወድቅባቸው ጥለውት ይሄዳሉ። እሱም ዕረፍት ያገኘ መስሎት ሄዶ ይከተዋል። ከርክረውታልና ዛፉ ይዞት ይወድቃል፣ ይጮኻል። የእሱን ጩኸት ሰምተው ታላላቆች ዝሆኖች ይመጣሉ። እንደነሱ ወርቻቸው የጸና ነውና ማንሳት ይሳናቸዋል፣ ይጮኻሉ። የሁሉንም ጩኸት ሰምቶ ዝሆን ይመጣል። ወርቹ ያስጠላ ነውና ያን የወደቀውን ዝሆን አፉን ካፉ ጉዩ ከጉዩ አድርጎ አፈፍ ቀጠፍ አድርጎ ያስነሳዋል። ይህ ምሳሌ ነው። ዐቢይ ነጌ ለአዳም፣ እሱ የዕፀ በለስ ምሳሌ ነው። ዐቢይ ነጌ በዕፅ ምክንያት እንደወደቀ አዳምና ሔዋንም በዕፀ በለስ ምክንያት ለመጎዳታቸው ምሳሌ ነው። አበይተ ነቢያት የአበይተ ነቢያት ምሳሌ፣ እኛ እንደ መጮህ ነቢያትም 5500 ዘመን አንሥእ ኃይለከ ፈኑ እዴከ እያሉ ሲጮኹ ኑረዋል። ሕፃኑ ዝሆን የጌታ ምሳሌ፣ ያ የሁሉን ጩኸት ሰምቶ መጥቶ አፉን ካፉ ጉዩ ከጉዩ አድርጎ አፈፍ ቀጠፍ አድርጎ እንዳስነሳው ሁሉ ጌታም አዳም 100 ዘመን ያለቀሰውን ነቢያት የጮኹትን ሰምቶ ከወዲህ ዓለም ወደዚህ ዓለም መጥቶ የአዳምን ባሕርይ ባሕርይ አድርጎ አድኖታልና ሲል ነው። ወቦአ ጠቢብ ለሀገር ጽንዕት ወአንሃለ ጥቅማ በዘይትዌከሉ ረሲዓን። አኮ መንክር ሞቅሖ ኃያል ለድኩም መንክርሰ ሞቅሖ ድኩም ለኃያል ለሊሁ በዘመከረ ከመ ኢተሐይድ እንዲል ነው። አንድም ዲያብሎስ በሥጋ ከይሲ ተሰውሮ አዳምን ድል ቢነሳው ጌታም በሥጋ ብእሲ ተሰውሮ ድል ነስቶታልና ሲል ነው። ወበከመ ተኀብአ ሰይጣን በጉሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰብሮተ ቃለ እግዚአብሔር ዲበ ዘመድነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር በጸለየው ጸሎት ባቀረበው መሥዋዕት ዳነ ባሉ ነበር። እነሱ በጸለዩት ጸሎት ባቀረቡት መሥዋዕት እንዳዳናቸው ካሳየን በኋላ በምልዓተ ኃጢአት መጥቶ አድኖናል። ሶበሰ መጽአ እግዚእነ በእንተ ተሐድሶ እምኢኮነ ሥርዓተ ሞቱ ህየንተ ቤዛ ብዙኃን እንዲል ነው። አንድም ሊቁ አስከትላው መጣ ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ፍዳ ትበዛለች እንጂ እንዲህ ጸጋ እግዚአብሔር ትበዛለችን ብሎ ያደንቃል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና እመቤት ዘይጸርሖ ሲል ነው።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት፣ አምላክ ለኮነ ሥጋ ከሥላሴ ጋር ክብር ይገባዋል እያሉ።
ሰላም በምድር።
በምድር ዕርቅ ተወጠነ እያሉ።
ሥምረቱ ለሰብእ።
የሰው ግዛሙ ይሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያሉ።
ሰላም በምድር።
ሰው አምላክ ሆነ እያሉ።
ሥምረቱ ለሰብእ።
ስምረቱ ለሰው የሰው ፍቅር አገብቶ ለሕማም ለሞት መጣ እያሉ።
እስመ ሰዐረ ዘትካት። ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ እያሉ።
ወሰላም በምድር።
በደቂቀ አዳም ዘንድም ምስጋና ተደረገ እያሉ።
ሥምረቱ ለሰብእ።
የሰው ግዛሙ ይሰጠው። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ኢየሱስ በቃለ አሚን እንዲል።
እስመ ሰዐረ ዘትካት።
የቀደመ ፍዳ መርገምንም አጠፋልን አለ። ወሰዐረ መርገመ በዲበ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩንም አጠፋበት አለ። ጸላኢ ዲያብሎስ አዳምና ሔዋንን ዕፀ በለስን ብትበሉ የባሕርይ አምላክ ትሆናላችሁ ብሎ መከሩ። ሥጋን በመቃብር ነፍስን በገሃነም ተቆራኝቼ እኖራለሁ ብሎ ነበር። ነገር ግን የመከረባቸው ሥጋና ነፍስ ተዋሕዶ ጌታ ድል ነስቶታልና። ወቦአ ጠቢብ ለሀገር ጽንዕት ወአንሃለ ጥቅማ በዘይትዌከሉ ረሲዓን እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን ዕዳ ደብዳቤያቸውን አጠፋላቸው አለ። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም በማድረጊያው በግብሩ ይታወቃል። ዲያብሎስ አዳምና ሔዋንን በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ስቃይ አጸናባቸው። አቅልልን አሉት። እንዳቀልላችሁ ስማችሁን ጽፋችሁ ስጡኝ አላቸው። የምንጽፍበት ስጠን አሉት። ሁለት እብረ ሩካም ይለዋል። ያንን አምጥቶ ሰጣቸው። አንድም እሱ ራሱ አዳም ዘውጉ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ጽፎ አንዱን በሲኦል አንዱን በዮርዳኖስ መካከል ጥሎታል። በሲኦል በዮርዳኖስ መካከል የጣለውን በተጠመቀ ጊዜ እንደ አምላክነቱ እንደ ሰውነቱ ረግጦ አጥፍቶልናል። በሲኦል መካከል የጣለውን በዕለተ ዓርብ ነፍሳቱን ሲያወጣ አጥፍቶልናልና እንዲህ አለ። ዛሬም እኩይ ጸሐፊ ሰማያት የሚሉት የሚባል ሰይጣን አለ። ዛሬ የሰውን ኃጢአት እየጻፈ የሚጽፍ ነው። ቄሱ እግዚአብሔር ይፍታ ባለ ጊዜ እየተፋቀልን የሚወድቅ ሆኗልና ዕዳ ደብዳቤያቸውን አጠፋላቸው አለ። በዳዊት ከተማ ከተወለደው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ከታች እንዳርስ ሰረቀ ብሎ ነበርና ከዚህ በደገኛው ብርሃን ብሎ አመጣው። ለናበ አንድ ወገን ነው። ለብእሲት ለምልአተ መንክሩ ለአብ ለዘይኴንን ለእግዚአብሔር ለዘረድአን ለካህናት ለሊቀ አሮን እንዳለው ያለ ነው። በሞት ጥላ በጨለማ ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን ወጣላቸው አለ። ከዚህ ዓለም ብርሃን ስለየው ነው። የዚህ ዓለም ብርሃን ጠፈር፣ ገደል፣ ጨለማ ይፈራረቀዋል። እሱ ግን ይህ ሁሉ የለበትምና። እስመ ጽልመትኒ ይጸልም በኀቤከ እስመ ጸዳለ ብርሃን ዘእምውስቴቱ ይሠርቅ ወኢይትዐባእ እስመ ጽልመትኒ ይጸልም በኀቤከ እንዲል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈሥሐ ኩሉ ፍጥረት ሲል ነው። ከወዲህ ዓለም ወደዚህ ዓለም በመምጣትህ ፍጥረት ሁሉ ደስ አለው። ኩሉ ፍጥረት የተባሉ መላእክት ናቸው። ለእኛ የተደረገው ተድላ ደስታ ለእነሱ እንደተደረገው ሆኖላቸው ደስ ብሏቸዋልና። ወይሬስዩ መላእክት ትፍሥሕተ እንተ ትከውን ለካልኣን ከመ ዚአሆሙ እንዲል። መላእክት ነቢያት ይወርዳል ይወለዳል ሲሉ ሰምተው መቼ ወርዶ ተወልዶ በቆል ተጥሎ በጨርቅ ተጠቅልሎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነነው በጸጋ ላይ ጸጋ በጣዕም ላይ ጣዕም ተጨምሮልን እያሉ ሲመኙ ወርዶ ተወልዶ በቆል ተጥሎ በጨርቅ ተጠቅልሎ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጸጋ ላይ ጸጋ በጣዕም ላይ ጣዕም ተጨምሮላቸዋልና ሲል ነው። አንድም ኩሉ ፍጥረት የተባሉ አራዊት እንስሳት ናቸው። ቀድሞ ሰብአ ትካት ሲጠፉ ጠፉ፣ ኋላም ሰብአ ሰሎም ሲጠፉ አብረው ተቃጠሉ። ከእንግዲህስ ወዲህ ጌታችን አዳም ከፈጣሪው ከታረቀ ፍዳ መርገም ጥፋት አያገኘንም ሲሉ ደስ ብሏቸዋልና። እንዲያውም በቋራ ቆላ በኩል አንድ ባሕታዊ ቋርፍ ሲልስ እንዳያት ሚዳቋ ይላሉ። የልደት ዕለት ዮም ተወልደ ቤዛ ኩሉ፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ስትዘል እንዳያት ይላሉ።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ቢሉ ከስሕተት፣ ሰውን ቢሉ ከኃጢአት አዳንከው።
ሰይጣን ሔዋን ነፃ እምጻዕረ ሞት።
ግእዝተ ሲል ነው። ሔዋንንም ከጻዕረ ሞት ነፃ አወጣት።
ወወሀብከነ መንፈሰ ልደት።
መንፈሳዊ ልደት ሲል ነው። እንዲህ ያለ ቅልቅል ባለ መጽሐፍ ነው። ሀብተ ልደትህን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር አንድም እንደ መላእክት አመሰገንህ። አኮ ሰብእ ባሕቲቶሙ ይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከተባለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን ቅድስት አላት። ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሴቶች ቢነጹ ከመናገር ከመተግበር ነው፣ ከሀሳብ አይነጹም። እሷ ግን ከነቢብ ከገቢር ከሀሳብ ንጽሕት ናትና። ወኢረኵሰት በምንትኒ ድንግል በሥጋ እንዘ ፈጠራ ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አላት። ሴቶችን ብናከብራቸው ጻድቃን ሰማዕታትን ወልደዋል ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አላት ከእሷ በቀር እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ እናት የለችምና ሲል ነው። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ሊቁ ቂርቆስ እንዳልተናገረው ከግብፃውያን ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አልተገኘም። የኋላ ሰዎች እንደ አርዕስት አድርገው ተናግሮታል ይላሉ። አንድም ሊቁ ያሬድ ተናግሮታል። ዓይንዋ ነው ቢሉ አእምሮውን፣ ለብዎውን፣ ማስተዋሉን አውይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ግን ለምኝልን ማለት ነው። ይህስ እንኳ በእመቤታችን ጻድቃን ሰማዕታት እንኳን ስራ ሰርተው ካለፉ በኋላ ልመና የለባቸውም፣ በቀደመው ልመናቸው ይደረግላቸዋል እንጂ። ጻድቃንኒ ይረክቡ በአሐቲ ዕለት ዘኀሠሠ ስእለተ ልቦሙ እንዲል፣ ይህን ሲፈጽም ያንተ ክፍልህ ቦታ ከኔ ነው፣ ይህን ውዳሴ የሰሙ ምዕመናንም ክፍላቸው ቦታቸው ከኔ ነው ብላ ተስፋውን ነግራው ባርካው ታርጋለች። እሱም እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
አቡነ ዘበሰማያት። የሰማነውን በልቡናችን ያሳድር፣ ጸጋውን ክብሩን ያድል። አቡነ ዘበሰማያት። አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ፣ ለእኛም ይለመነን። አቡነ ዘበሰማያት። ለቅዱስ አባ ሕርያቆስ የገለጸው ምስጢሩን ገልጦ ለእኛም ይግለጽልን። አቡነ ዘበሰማያት።
አዳፌ ነፍስ።
የነፍሳት መምህር። ዘሰ አጥረየ አሕዳፈ የአምር ምሳሌ ኅቡአ ወስውረ ነገረ እለሰ አልቦሙ አዳም ከመ ኮርዕ ይወድቁ እንዲል፣ 5500 ዘመን በዝግየት የነበሩ ነፍሳትን የሚያድስ የሚያነጻ፣ አንድም በመስቀል ትርክዛው ባሕረ እሳትን እየቀዘፈ ነፍሳትን የሚያሻግር የነፍሳት መምህራቸው እሱ ነው።
ይካ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
እናንተ የክርስቲያን ወገኖች በዛሬይቱ ዕለት እንደተሰበሰባችሁ
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት ዘበሰማያት።
ቅድስት በምትሆን በደብረ ጽዮን ይሰብስባችሁ፣ በኢየሩሳሌም አግዓዚት ነፍሳት ከግብርናት ዲያብሎስ ነፃ ሆነው በሚወርሷት፣ አንድም አጋዝያን ሥላሴ በሚያወርሷት በመንግሥተ ሰማያት ይሰብስባችሁ።
ከማሁ ያስምዕክሙ ቃለ መስተናኵል ዘሕፃናት።
ይህንን
በከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህንን የእመቤታችን ምስጋና እንደሰማችሁ
ከማሁ ያስምዕክሙ ቃለ መስተናኵል ዘሕፃናት።
የሕፃናቱንም ምስጋና ያሰማችሁ አለ። እንደነዚህ ካልሆኑ የእነዚህን ምስጋና መስማት፣ የእነዚህን ምስጋና ካልሰሙ እንደነሱ መሆን አይገኝምና ሲል ነው። አልቦ ዘያአምራ ለይእቲ ማሕሌት ዘእንበለ እለ ተፌሥሑ እስከ ምድረ ግብፅ እንዲል።
ወማሕሌተ ዘመላእክት።
ወማሕሌተ ዘመላእክት፣ የመላእክትንም ምስጋና ያሰማችሁ።
ዘያጠልል አዕጽምተ እምብዝኀ ቃሉ ፈድፋደ።
ከደስታ ብዛት የተነሳ አጥንትን የሚያለመልም አለ። ሕፃናት መሰናክል ያለመልም አለ። ዛሬ አጥንት የሚያለመልም ወሬ አገኘሁ እንዲሉ አጽምን ነፍስን አጽም ይላታል። አጥንት በሥጋ ተሰውራ እንድትኖር ነፍስም በሥጋ ተሰውራ ትኖራለችና።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
ካህናቱ ኢየሱስ ክርስቶስ ወዳለበት ያስገባችሁ።
ህየ ሀሎ መልክዐ ገጹ ስዑር።
መልክዐ ገጹ ካለበት።
አክሊል ንጹሕ።
አክሊል ንጹሕ ካለበት።
ወአልባስ ብሩህ።
አልባስ ጸጋ ክብር ወአልባስ ብሩህ ልጅነት እስመ አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እንዲል አክሊል ብሩህ ወአልባስ ብሩህ ብሎ ለጌታ ይቀጽለዋል። አክሊለ ሰማዕት ክብረ ቅዱሳን የሚሆን ጌታ ወዳለበት ያስገባችሁ ሲል ነው።
ዘኢተኬንዎ ለእጓለ እመሕያው።
በሩቅ ብእሲ እጅ በሰው እጅ ያልተሰራ።
አላ ዘእንበለ ሕልመቱ።
በግብረ መንፈስ ቅዱስ ነው እንጂ። አንድም
ዘኢተኬንዎ ለእጓለ እመሕያው።
በሩቅ ብእሲ እጅ ያልተገኘ።
አላ ዘእንበለ ሕልመቱ።
በእሱ አውራሽነት በእሱ ፈቃድ ነው እንጂ።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
ማኅበረ ነቢያት ቅዱሳን ይወርዳል ይወለዳል ብለው ትንቢት የተናገሩ የነቢያት ማኅበረ አንድነት ካለበት ያግባችሁ።
ወማኅበረ ሐዋርያት ሰባክያን።
ወረደ ተወለደ ብለው የሰበኩ ያስተማሩ የሐዋርያን ነገሥታትን መናፍቃን ካህናትን ድል የነሱ የሰማዕታት አንድነት ካለበት ያግባችሁ።
ወማኅበረ ጻድቃን ቡሩካን።
ንዑ ኀቤየ ቡሩካኑ ለአቡየ ተብለው የተመሰገኑ የጻድቃን ማኅበር አንድነት ካለበት ያግባችሁ።
ወማኅበረ ካህናት ስዩማን።
በአንብሮተ እድ የተሾሙ የካህናት አንድነት ኅብረት ካለበት ያግባችሁ።
ወማኅበረ መላእክት ትጉሃን።
ትጉሃን እለ ኢይነውሙ እስመ ረስዖሙ አኰቴቶሙ እንዲል ትጉሃን የሚሆኑ መላእክት ካሉበት ማኅበር አንድነት ያግባችሁ።
ወማኅበረ ደናግል ፍጹማን።
ፍጹማን የሆኑ የደናግል ማኅበር አንድነት።
ወምስለ ኩሉ ፍጹማን ማኅበራ ለቅድስት አሐቲ
የመነኮሳት አንድነት ካለበት ያግባችሁ። ወረሰየ ፍጻሜሃ ክብርተ ይላል። የምዕመናን አንድነት ወዳለበት ያስገባችሁ። እመቤታችን ናት። ታቦት ዘዶር ካለችበት ያስገባችሁ አለ። እመቤታችን ናት። ዘዶር አለ ዱር ዱሩን ይዘዋት ኖረዋልና፣ ዘብርሃን ብርሃን ሰፍሮባታልና፣ ዘመዋዕል ዘመዋዕል 40 ዘመን ይዘዋት ኖረዋልና፣ ዘአምላክ አምልኮቱ ይጠሩባታልና፣ ዘስም በዘመን በዘመን ተሰርታለችና ታቦት ዘዶር አላት።
እንተ ይእቲ እግዝእትነ ማርያም።
ይህችውም እመቤታችን ናት።
ኢንሰርገው እንከ ትዕቢተ ወትዝኅርተ።
ትዕቢትን ትዝኅርትን ገንዘብ አናድርግ፣ ገንዘብ አናድርግ። ትዝኅርት የሚለው ያለባበስ፣ ያነጋገር፣ ያካሄድ፣ ትዕቢት የሚለው የልቡና ይህ ይጸናል እንዳንበሳ ይሉታል።
እንተ ታለብስ ሞተ ወታወርድ ሲኦለ።
ሞተ ሥጋ የምታመጣ ሞተ ነፍስ ወደ ሲኦል የምታወርድ።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
ትሕትናን ከንጽሕና ጋር ገንዘብ እናድርግ እንጂ።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሐ ሥጋ ብቻ አይደለም፣ ንጽሐ ነፍስም ነው እንጂ።
እስመ በአንቅዖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ።
ከሁሉ ይልቅ ነቢያት ልቡናቸውን ንጹሕ አድርገው ፈጣሪያቸውን ፊት ለፊት አይተውታልና።
ናጥሪ እንከ አፍቅሮ ወየዋሃተ ከመ ሐዋርያት።
እንደ ሐዋርያት የዋህነትን ቅንነትን ገንዘብ እናድርግ።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና።
ወወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኩሎ ማእሰረ ዐመፃ።
እንደሱ ያስሩ ይፈቱ ዘንድ ድውያነ ፈውሱ፣ ሙታነ አንሥኡ፣ እለ ነፍስ አውፅኡ፣ አጋንንተ አውፅኡ ብሎ ሥልጣነ ክህነትን ሰጥቷቸዋልና እንደ ሐዋርያት ቅንነትን የዋህነትን ገንዘብ እናድርግ አለ።
ናጥሪ እንከ አርምሞ ወትዕግሥተ ከመ ማርያም እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢየሐይድዋ።
እንደ ማርያም ትዕግስትን አርምሞን ገንዘብ እናድርግ አለ። ትዕግስት አርምሞ የአፍ ትዕግስት የልቡና ነው። እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናይተ ዘኢያጊድዋ። አጋንንት በውዳሴ ከንቱ የማይቀሟትን ድህነትን ትምህርትን ገንዘብ አድርጋለችና አለ። በትምህርት ውዳሴ ከንቱ የለበትምና ሁሉ ይማረዋልና ድህነትን ግን የሚሻው የለምና ጌታ እንዲህ ብሎ አመስግኗታልና አለ። ማርያምና ማርታ እህትማማቾች ናቸው። ከዕለታት በአንድ ቀን ከጌታ ሄደው ማኅበር ገብተዋል። የማርታ እድሏ እርዳታ እንደሆነ አውቆ ከእርዳታ ቤት አስገብቷታል። የማርያም ግን እድሏ ትምህርት እንደሆነ አውቆ ትምህርት ቤት አስገብቷታል። ማርታም የእሷ የተወደደላት የእህቷ የተጠላባት መስሏት ኢያሐዝነክሙኑ እግዚእየ እንዘ ታኀድገኒ እኅትየ በላኬ ለልያ፣ ብቻዬን ስደክም አላሳዝንምን? እግዣት አትላትም ባለች ጊዜ ለምን እንዲህ ትያለሽ አላለችምና አርምሞ ትዕግስት አላት። ጌታም ማርታ ማርታ ለምንት ትጸርሒ በአብዝኆ ብዙኃ፣ ለምን ብዙ በመስራት ትደክሚያለሽ? ህዳጥ ያክል ትንሽ ይበቃል አላት። አሁንም ከዚህ ከትምህርት ቤትና ከእርዳታ ማን ይበልጣል ቢሉ ትምህርት ይበልጣል ይላሉ። አንድም እርዳታ ይበልጣል፣ ድካም ያለበት ነውና እንዲህ አለ ሲል ነው።
ወይእዜኒ ንስአሎ ለጸጋ እግዚአብሔር አምላክነ።
አሁንም ድውያነ ፈውሱ ሙታነ አንሥኡ እለ ለምጽ አንጽሑ ብሎ ሥልጣነ ክህነትን የሰጠ እግዚአብሔርን እናመስግነው።
ምንድን ነው ቀጥሎ ያለው?
ጸልዩ ነው ትናንት ተብሏል። ወድንግል አዘክሪ ነገር።
ጸልዩ አዳፌ ነፍሱ፣ አዳፌ ነፍሱ ጸልዩ ያለበት እንደሆነ ቄሱ ካህናቱ ሥጋ ወደሙን ይዘው ይወርዳሉ። ተመልሰው አዳፌ ነፍሱን ጨርሰው ይገባሉ። መውረዳቸው ወደዚህ ዓለም የመምጣቱ መመለሳቸው የዕርገቱ ምሳሌ ነው። የሌለበት ሲሆን ማለት ነው። ያለበት ሲሆን ወደ ዕርገት ወርደው ተመልሰው እንደገና ወደ ምዕራቡ ይዞራሉ። አዳፌ ነፍሱን ተናግረው ወደ ምስራቅ ይመለሳሉ፣ ጨርሰው ይገባሉ። መመለሳቸው የዕርገቱ ምሳሌ ነው። መውረዳቸው የዕርገቱ ምሳሌ፣ አዳፌ ነፍሱን ጨርሰው መመለሳቸው ዓለምን አሳልፎ የመኖሩ የምጽአቱ ምሳሌ ነውና እንዲህ ያለ በዚህ ምሳሌ ገለጸው ሲል ነው።
ኦ ድንግል